ሰላም ሰላም፣ ውድ የሰኒ ዘሚካኤል ዩቲዩብ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ወደ ፕሮግራሙ።
ስለ ቤተ ክርስቲያን አመሰራረትና አጠቃላይ የቤተ ክርስቲያን ሁኔታ ከማየታችን በፊት በብሉይ ኪዳን የነበሩ የቤተ ክርስቲያን ምሳሌያዊ ትንቢቶችን እናያለን። ምክንያቱም በብሉይ የነበረው እያንዳንዱ ድርጊት ምንም ኃላፊና ጥላ ቢሆንም ይመጣ ዘንድ ላለው ለአዲስ ኪዳን ለወንጌል ምሳሌ ነበር። በመሆኑም በብሉይ ኪዳን የነበሩ አበው እግዚአብሔርን ያመልኩባቸው የነበሩ አንዳንድ የተለያዩ ቦታዎችና ሕጉ ሲሰራ አብረው የተሰሩ ስርዓቶች የቤተ ክርስቲያን ምሳሌዎች ናቸው። ውድ ተመልካቾቻችን፣ በዛሬው ዕለት የምንመለከተው እነዚህን የቤተ ክርስቲያን ምሳሌዎችን እንመለከታለን። የመጀመሪያው ምሳሌ ቤተ ክርስቲያን ሐመረ ኖህ፣ የኖህ መርከብ የቤተ ክርስቲያን ምሳሌ ነው። ሐመር ማለት መርከን፣ መርከብ፣ የሚጫን የሚሸከም፣ ተጭኖ የሚሄድ፣ በጢስ በነፋስ የሚነዳ፣ ከብረት ከእንጨት የተሰራ የተሰናዳ ማለት ነው። የኖህ መርከብ የቤተ ክርስቲያን ምሳሌ ናት። ኖህ ከቤተሰቡ ጋር በመርከቡ ውስጥ ሆኖ ከጥፋት እንደዳነ ምዕመናንም በቤተ ክርስቲያን ሆነው ከዓለምና ከዓለም ውስጥ ካለው በዓለም ውስጥ ካለው ውሽንፍር ይድናሉና። መርከቧ ሶስት ክፍል ነበራት። ቤተ ክርስቲያንም ሶስት ክፍል መቅደስ፣ ቅድስት፣ ቅኔ ማህሌት ሆና ትሰራለች። ምሳሌነቱን ስንመለከት ኖህ የጌታ ምሳሌ፣ በመርከቧ ውስጥ ያሉት ደግሞ የምዕመናን ምሳሌ ነው። ባህር ደግሞ የዓለም ምሳሌ ነው። እንዲሁም በዘፍጥረት ምዕራፍ 6 ከቁጥር 13 እስከ 22 ላይ ስናነብ ኖህ በአባታችን በቅዱስ ጴጥሮስ፣ ታቦት ወይም ደግሞ መርከብ በቤተ ክርስቲያን ርዝመቷ 300 ክንድ ያለውና ከከፍታዋ 30 ክንድ ይሁን ያለው ከ30 18ቱን ቢያነሱ 12 ይቀራል። 18ቱን ከ300 ላይ ቢደምሩ 318 ይሆናል። ይህ ደግሞ የ318 ሊቃውንት ምሳሌ ሲሆን 12ቱ ደግሞ የ12ቱ ሐዋርያት ምሳሌ ነው። የቤተ ክርስቲያን ስርዓት ከሐዋርያት ትምህርት አይወጣምና ወርዷ 50 ክንድ ያለው ከእግረ መስቀል የተነሱ የ500 ቢጽ ምሳሌ ነው። ሌላኛው ምሳሌ ሃይመተ አብርሃም ነው። የአብርሃም ድንኳን። ይህች ሃይመተ አብርሃም አራት በር ነበራት። ቤተ ክርስቲያንም በአራት ወንጌላውያን ትምህርት ጸንታ ትኖራለችና በዚች ሃይመት ተስፋ ድህነት ተሰምቶባታል። አመከመ ዮም እገብ ሀቤከ፣ እርሱም የዛሬ ዓመት እንደ ዛሬ ወደ አንተ ተመልሼ እመጣለሁ፣ ሚስት ሳራም ልጅን ታገኛለች አለው። በዘፍጥረት ምዕራፍ 18 ከቁጥር 10 ላይ። በቤተ ክርስቲያንም ለአብርሃም የተሰጠው ተስፋ ድህነት አማን በአማን ተፈጽሞባታልና ነው። በዚህ ድንኳን አንድነት ሶስትነት ተገልጦበታል። ቤተ ክርስቲያንም የሥላሴ አንድነት ሶስትነት ይነገርባታል፣ ይመሰጠርባታል፣ ይተረጎምባታል፣ ይታወቅባታልና ነው። በዘፍጥረት ምዕራፍ 18 ቁጥር 1 ላይ ማየት እንችላለን። ሌላኛው ምሳሌ ይስሐቅ ለመስዋዕት የቀረበበት ተራራ ነው። የሞሪያ ተራራ ወይም ደግሞ ቀራንዮ የቤተ ክርስቲያን ምሳሌ ነው። ይስሐቅ የዚህ ዓለም፣ በጉ ደግሞ የጌታ በጋ ቤዛ ወይም ደግሞ ስለ ይስሐቅ ሆኖ ያ በጉ ስለ ይስሐቅ ሆኖ እንደተሰዋ ጌታም ቤዛ ዓለም ሆኖ ተሰውቷልና ነው። አብርሃም የእግዚአብሔር አብ ምሳሌ ሲሆን ሰይፉ የስልጣን እግዚአብሔር የፈቃድ እግዚአብሔር። አብርሃም ልጁ ስለ ፍቅር እግዚአብሔር ብሎ መስዋዕት አድርጎ እንዳቀረበ እግዚአብሔር አብም ተቀዳሚ ተከታይ የሌለው ልጁን ስለ ፍቅር ዓለም ቤዛ አድርጎ ሰጥቷልና አንድም በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲያገኝ እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ቤዛ አድርጎ እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ብሎ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ እንደተናገረው እሳት የመንፈስ ቅዱስ ምሳሌ ነው። እንጨት የመስቀል ነው። አንድም ዕፀ ሳቤቅ የመስቀል ምሳሌ ነው። ዕፀ ሳቤቅ ቢል ዕፀ ስርየት መስቀል፣ ዕፀ ሳቤቅ የኃጢአት ስርየት የተገኘበት መስቀል ነው እንዳለ ቅዱስ ያሬድ በጉ በዕፀ ሳቤቅ ታስሮ እንደተገኘ ጌታም በመስቀል ተሰቅሎ ሙቷልና። ይስሐቅ በመስቀል ቦታ ታሰረ። በጉም የታሰረባት እንጨት ለእግዚአብሔር ልጅ መስቀል ምሳሌ የሆነች በጽዮን የበቀለች ናት። የይስሐቅ እግሮች በቆመበት የእግዚአብሔር ልጅ በዚያ እግሮቹና እጆቹ ተቸነከሩ። ሾተሉም ሰይፉም በይስሐቅ ላይ በተሳለበት በዚያ በእግዚአብሔር ልጅ ላይ ጦር ተሳለ። አገልጋይ ባሪያ ከጌታው ፊት ቆሞ ቀድሞ መንገድ ይጠርግ ዘንድ ይገባዋልና እርሱ ስለ ኃጥአን ሙቶ መስዋዕት ይሆን ዘንድ ይመጣልና ነው። ይስሐቅ አባቱ አብርሃምን አባት ሆይ ለእግዚአብሔር መስዋዕት አድርገህ የምታቀርበው ወዴት አለ? ወዴት ነው አለው። በአካላዊ ቃል በጌታችን በኢየሱስ ክርስቶስ አምሳል አባት ሆይ ቢቻል ይህ ጽዋ ከኔ ይለፍ ያለው ነው። በዕፀ ሳቤቅ ላይ በተሰቀለው በግ አምሳል እንዲሁ መከራ ሞት በስጋው ተሸከመ። ሾተልና ሞት ይስሐቅን እንዳልደረሰበት እግዚአብሔር ቃልን በስጋው እንጂ በመለኮቱ ምንም ምንም አላገኘውም። ይስሐቅ የሚሰዋበትን እንጨት ተሸክሞ እንዳቀረበ ክርስቶስም ለተሸከመው ዕፀ መስቀል አምሳል ሆነ። አብርሃም ከእርሱ ጋር የወሰዳቸው ሁለቱ ሎሌዎች ከክርስቶስ ጋር የተሰቀሉ የሁለቱ ወንበዴዎች አምሳል ናቸው። ሾተልም የተወጋበት የጦር ምሳሌ ነው። ድርሳነ ያዕቆብ ዘስሩግ ምንባቡን ማግኘት እንችላለን። ስለዚህ በደንብ አድርጎ ያብራራል ማለት ነው። ሌላኛው ምሳሌ የቤተክርስቲያን ምሳሌ የሚለው ያዕቆብ ራእይ ያየባቸው ቦታዎች ናቸው። ያዕቆብ ከወንድሙ ከኤሳው ሸሽቶ ወደ አጎቱ ወደ ላባ ሶሪያ ሲሄድ መሽቶበት ከመንገድ እልፍ ብሎ በድንጋይ ተንተርሶ ባደረባት ሌሊት በሕልሙ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት በላዩዋ ዙፋን ተዘርግቶባት ሶስት ንጉሥ ተቀምጦባት ያየባትን ቦታ ቤቴል ብሎ ጠርቷታል። ይህ ቤቴል ማለት ቤተ ኤል ማለት ሲሆን ትርጉሙም የእግዚአብሔር ማደሪያ የእግዚአብሔር ቤት ማለት ነው። ምሳሌነቱም ቤቴል የቤተ ክርስቲያን ምሳሌ ናት። መሰላል ከምድር እስከ ሰማይ ተተክላ መታየቷ ቤተ ክርስቲያንም እንተ በምድር ስራዊኋ ወበሰማይ አጹኪያ ስሮቿ በምድር ጫፎቿ በሰማይ ናቸው ይላታልና ቅዱስ ያሬድ። የምድራውያን ደቂቀ አዳምና የሰማያውያን መላእክት ኅብረት ናትና ምድራዊ ትስብእና የሰማያዊ መለኮት ተዋህዶ ይነገርባታልና በመሰላሉ ላይ ያለው እርከን የመላእክት ያ ለመውጣት ለመውረድ እንዲያገለግል መላእክትም በቤተ ክርስቲያን የተሰዋውን መስዋዕት፣ የታጠነውን ማዕጠንት፣ የተጸለየውን ጸሎት ለማሳረግ ይወጣሉ ይወርዳሉና ነው። እንዲሁም በመዓልትም በሌሊትም መላእክት በቤተ ክርስቲያን አይታጡምና በመዓልት 600 በሌሊት 600 ሆነው ይጠብቋታልና ነው። አንድም መሰላል የእመቤታችን በመሰላሉ ላይ ያለው እርከን የንጽህናዋ የቅድስናዋ የአማላጅነቷ ምሳሌ ነው። ዳግመኛ መሰላል የቅዱሳን በመሰላሉ ላይ ያለው እርከን ከጽማዌ እስከ ከዊነ እሳት ያለው የአስሩ ማዕረግ ቅድስናቸው ምሳሌ ነው። ያዕቆብ የሊቀ ጳጳሳት፣ የጳጳሳት፣ የኤጲስቆጶሳት፣ የቀሳውስት ምሳሌ ነው። ድንጋይ አሕዛብን በድንጋይ መሰላቸው። ድንጋይ ይቡስ ደረቅ እንደሆነ አሕዛብን ከማመናቸው አስቀድሞ ይቡሳን አእምሮ ነበሩና ነው። ድንጋይ ወይም ቀዝቃዛ እንደሆነ አሕዛብም ነገር ሃይማኖትን ከማመናቸው አስቀድሞ ቆራሪና አእምሮ ቆሪራ አእምሮ ነበሩና ነው። ድንጋይ ክቡድ ከባድ እንደሆነ አሕዛብም በክርስቶስ ከማመናቸው አስቀድሞ ክቡዳን አእምሮ የነበሩና ስለዚህ ነው። ዘይት የሜሮን የጥምቀት የልጅነት መሰላል በድንጋይ ላይ ሆኖ መታየቱ አሕዛብ ወንጌልን ሰምተው በጌታ አምነው በእመቤታችን አማላጅነት ጸንተው ለመኖራቸው ምሳሌ ነው። እንዲሁም ድንጋዩ የታቦት ዘይት የሜሮን በድንጋይ ላይ መሰላል በመሰላል ላይ የጌታ መታየቱ የጌታና የእመቤታችን ስም በታቦቱ ላይ ለመጻፉ ምሳሌ ነው። ዛሬም የጌታና የእመቤታችን ስም ያልተጻፈበት ታቦት ሊቀደስበት ሊሰገድበት አይገባምና ስለዚህ ነው። ውድ ተከታታዮቻችን እንግዲህ ቤተክርስቲያን በብሉይ ዘመን የነበሩት የተሰሩ ስርዓቶች የቤተክርስቲያን በዛሬው ላይ ላለችው የቤተክርስቲያን ምሳሌ መሆኑን እያንዳንዱን ጠቅሰን ተመልክተናል። በቀጣይ ደግሞ ቀሪዎቹን ምሳሌዎች እንመለከታለን ማለት ነው። Like፣ share፣ comment ማድረግ እንዳይረሳ። ይቆያል።
የሰኒ ዘሚካኤል ዩቲዩብ ቤተሰቦች በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።